ይህም ሰው ታዲያ በዚህች ድክርት ባለች የድሆች መንደር ውስጥ ድንገት ለስራ ጉዳይ ጎራ ባለበት ወቅት ነበር ይህችን ትንሽዬ ልጅ ለእናቷ ውሃ ስትቀዳ ተመልክቷት እዛው ባለበት ቆሞ የቀረው። ታዲያ ይህችን የ16 ዓመት ታዳጊ ከዚህ ወደዚህ የቀየራት አጋጣሚ ምን ይሆን? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህች ሴት ማሊሻ ካርዋ ትባላለች። በታላቋ ህንድ ውስጥ በምትገኘው ትንሿ ዳራቪ መንደር ውስጥ የምትኖር የ14 ዓመት ታዳጊ የነበረች ሲሆን በዚች መንደር ውስጥ የሚኖሩ ነዋሪዎች ከድህነት ወለል በታች እጅግ አስቸጋሪ የሆነ ኑሮ የሚገፉ ሲሆን መንደሯን የሙምባይ ቆሻሻ ማስወገጃ ቦታ ስለሆነች በዓለማችን ላይ ካሉም ትልቁ የቆሻሻ መጣያ ስፍራዎች ውስጥም አንዷ ስለመሆኗ ይነገራል። ነዋሪዎቿም የተጣሉ ፕላስቲኮችን ዳግም በማደስና አንዳንድ መገልገያ መሳሪያዎችን በመስራት የገቢ ምንጫቸውን የሚያገኙ ሲሆን ታዲያ ትንሿ ማሊሻም ከዚህቹ ትንሽ መንደር የወጣች ህንዳዊ ስትሆን ከሌላው ሰው በተለየ መልኩ ከልጅነት ጀምሮ ታዋቂ super model የመሆን ህልም እንዳላት ለሁሉም ሰው ትናገር የነበረ ቢሆንም ነገር ግን ባለችበት የኑሮ ሁኔታ ይህንን ህልም ማሳካት ቀርቶ ማሰብ እንኳ እንደ እብደት የሚቆጠር ነገር ነውና ሁሉም ሰው ጆሮ ዳባ ልበስ ብለው ባልሰማም ያልፏት ነበር። ማሊሻ ካርዋ ሙምባይ ውስጥ የተወለደች ሲሆን አባቷ በተለያዩ የህፃናት መዝናኛ ስፍራዎች ላይ በመሄድ clown ሆኖ ህፃናትን በማዝናናት በሚያገኘው ገንዘብ ቤተሰቡን ያስተዳድራል። ማሊሻ ከወንድምና እህቷ እንዲሁም ከአባቷ ጋር በአንድ በላስቲክ በተሰራ በቅጡ ጣራና ግድግዳ በሌለው ቤት ለማለት በሚያስቸግር ሁኔታ ውስጥ የምትኖር ሲሆን መብራትም ሆነ ውሃ ለነሱ የማይታሰብ ነበር። ማሊሻ ውሃ ለማምጣት በየዕለቱ 2 ማይል ርቀት በመጓዝ በቅርበት ካሉ ሰዎች እየለመነች ቀድታ የምታመጣ ሲሆን ለመታጠብና የቤት ዕቃዎችን ለማጠብ ደግሞ በአቅራቢያ ባለ ባህር ዳርቻ በመሄድ ቀድታ ታመጣ ነበር። ምንም እንኳን ማሊሻ እንዲህ ባለ አስቸጋሪ ሁኔታ ውስጥ ብትኖርም በትምህርቷ ግን የምትታማ ልጅ አልነበረችምና ከፍተኛ ውጤትን ማስመዝገብም ችላም ነበር። ይህም ለዓላማዋ ያላትን ቁርጠኝነትና ችግሮችን የመቋቋም አቅሟን በሚገባ የሚያሳይ ሲሆን ማሊሻ ከልጅነቷ ጀምሮ በቴሌቪዥን መስኮት እንደምታያቸው ሞዴሎች ሁሉ የመሆን ፍላጎት ቢኖራትም ካለችበት ሁኔታ አንጻር ግን እንዴት አድርጋ መሆን እንደምትችል የምታውቀው ነገር አልነበራትም። ማሊሻ ገና በ7 ዓመት ዕድሜዋ ላይ ሳለች ነበር በአጋጣሚ ፕሪያንካ ቾፕራ የተባለች ሞዴል በቴሌቪዥን ይተላለፍ በነበረ የ fashion show ላይ በመድረኩ ስትመላለስ ያየቻት። በዚያች ቅጽበትም እሷም ታዋቂና ስኬታማ የፋሽን ሞዴል የመሆን ፍላጎት አደረባት። ነገር ግን እንደሷ ላለች በአንዲት አነስተኛና የድሆች መንደር ውስጥ በድህነት ለምትኖር ታዳጊ ሴት ግን ታሳካዋለች ብሎ ማሰብ ከባድ ቢሆንም ፈጣሪ ግን ከፈለገ ከእንደዚህ አይነቱ የቆሻሻ መጣያ ስፍራ ላይ እንኳን ፈልጎ ያገኛልና ማሊሻንም ድንቅ በሚል መልኩ ከልጅነት ፍላጎቷ ጋር ፊት ለፊት በማገናኘት የልጅነት ህልሟን እውን በማድረግ በርካቶችን አስገርማለች። ለዚህም ምክንያት የነበረችው አንዲት አስገራሚ አጋጣሚ ስትሆን በፈረንጆቹ 2020 ታዋቂው የሆሊውድ ተዋናይ ሮበርት ሆፍማን በሙምባይ ሊሰራ ላሰበው የሙዚቃ ክሊፕ ቪዲዮ cast ለማድረግ ወደዚሁ የማሊሻ መኖሪያ መንደር ብቅ ይላል። ሆፍማን በተለያዩ የሆሊውድ ፊልሞች ላይ የተሳተፈ ተወዳጅ ተዋናይ ሲሆን በሰዓቱም በዚች ዳራቪ በተሰኘች መንደር ውስጥ ዞር ዞር እያለ ባለበት ሰዓት ነበር ማሊሻ የተባለች የ14 ዓመት ታዳጊ ለእናቷ ውሃ ቀድታ ስትመለስ ያገኛት። ታዲያ በዚህች አጋጣሚ ንቁዋንና ቀልጣፋዋን ማሊሻን ቢተዋወቅም ለታሰበው የሙዚቃ ቪዲዮ ግን እርሷ ስለማትሆን የአክስቷን ልጅ ለመምረጥ ይገደዳል። ይህንንም ያደረገው ማሊሻ መልኳ እጅግ ውብ በመሆኑ ምክንያት ሲሆን ካሰበው የሙዚቃ cast ጋር አብሮ ሊሄድለት ስላልቻለ ቢሆንም ማሊሻን ግን በያዘው ካሜራ ደጋግሞ ምስሏን በማስቀረትና በምትኩ ግን ከእሱ ጋር ያላቸውን ነገር በካሜራ በመቅረጽ በማህበራዊ ሚዲያዎች ላይ ይለቀው ነበር።
በዚህም የተነሳ በበርካቶች ዘንድ ከፍተኛ ተወዳጅነትንና እውቅናን ሊያስገኝላት የቻለ ሲሆን፣ ሮበርት በታዳጊዋ ውበትና ባላት ትልቅ ህልም በመማረኩ በስሟ የ GoFundMe account ሊከፍትላት ወሰነ። የ GoFundMe ው ዋነኛ ዓላማ ገንዘብ መሰብሰብ ብቻ አልነበረም። እግረ መንገድም የታዳጊዋን ጥንካሬና ትልቅ ዓላማ ለተቀረው ዓለም ለማስተዋወቅና ለትምህርቷ ድጋፍ እንዲሆናት ብሎም ወደ modeling ኡ ዓለም እንድትገባ እንዲያግዛት በማሰብ ነበር። በዚህም ጥረቱ በርካታ ገንዘብ መሰብሰብ የቻለ ሲሆን፣ ቤተሰቦቿን ፈቃድ በመጠየቅም እሱ እንደ agent ሆኖ በስሟ የኢንስታግራም account በመክፈት የተለያዩ ቪዲዮዎችን በመቅረጽ post ያደርግ ጀመር። በዚህም ከፍተኛ መጠን ያለው ተከታይ ማግኘት የቻለች ሲሆን፣ ለምታልመው የ modeling ስራም ትልቅ በር ከፍቶላታል። ተከታዮቿም ከውጫዊ ውበቷ ባለፈ ያላት በራስ መተማመን ብሎም ልበቀናነቷንና ያለችበትን ችግር ተጋፍጣ ለማለፍ የምታሳየውን ጥንካሬ አብዝተው ያደንቁላት ጀመር። ከአድናቆትም በተጨማሪ የተለያዩ የስራ እድሎችን ታገኝበት የጀመረች ሲሆን፣ በአንድ ወቅትም ማሊሻ እውቋ fashion designer ሳሻ ጄረምን በኢንስታግራም ከእሷ ጋር መስራት እንደምትፈልግ በነገረቻት መሰረት በነፃ portfolio ልትሰራላት ፈቃደኛ መሆኗን ነግራት የተለያዩ የሚያማምሩ ፎቶዎችን አንስታታለች። በዚህም በበርካታ ትላልቅ የማስታወቂያ ስራዎችን አብራ የመስራት እድሉን አግኝታለች። እንደ ቮግ እና ግሬዚያ ባሉ ዓለም አቀፍ እውቅና ባላቸው የፋሽን መጽሔቶች ላይም መውጣት ችላለች። ይህ ብቻም አይደለም፣ በሁለት የሆሊውድ ፊልሞች ላይም በትወና በመሳተፍ አስባ በማታውቀው መልኩ ሕይወቷ ሙሉ ለሙሉ ተቀይሯል። ማሊሻ መልኳን በተለያዩ ትላልቅ ፖስተሮችና ማስታወቂያዎች ላይ መመልከት መቻሏ እጅግ እንደሚገርማት ተናግራለች። በመንገዷ ላይም የሚገጥሟት አድናቂዎችና አብረዋት ፎቶ ለመነሳት የሚጠይቋት ሰዎች ቁጥርም ከጊዜ ወደ ጊዜ እጅግ እየጨመረ ሄደ። በስራዋም በምታገኘው ገንዘብ ከራሷም አልፎ ቤተሰቦቿን ለአንዴና ለመጨረሻ ጊዜ ለመለወጥ ችላለች። ሆኖም ግን የኋላ ኋላ አንድ ነገር የገጠማት ሲሆን፣ ሙምባይ ውስጥ ትልቅ መኖሪያ ቤት በመገንባት ለአባቷና ለቤተሰቦቿ ስታድግ ያጣችውን እንደ ውሃና መብራት ያሉ የሰው ልጅ መሰረታዊ ፍላጎቶችን ከበቂ በላይ ማሳካት ችላለች። ሕይወቷ ሙሉ ለሙሉ ከተቀየረ በኋላ እንኳን ዳግም ወዳደገችበት ስፍራ በመሄድ አብራቸው ካደገቻቸው ጓደኞቿ ጋር ተጫውታ ትመለሳለች። የማሊሻን የገቢ መጠን የሚቆጣጠረው ማናጀሯ ሆፍማን ሲሆን፣ ብሯን እንዳታባክንና ቤተሰቦቿንም እንድትለውጥ በእጅጉ ረድቷታል። እንደ አውሮፓውያን አቆጣጠር በ2023 ኤፕሪል ወር ህንድ ውስጥ ለሚገኝ ታዋቂው ፎረስት ኢሴንሻልስ ለተሰኘ የቆዳ መንከባከቢያ ምርቶችን በሚያመርት ድርጅት አምባሳደር ሆና ለመመረጥም በቅታለች። ድርጅቱ በዋናነት የሚያመርታቸው ምርቶች በአስራዎቹ የዕድሜ ክልል የሚገኙ ታዳጊዎችን ያማከለ በመሆኑ ማሊሻን ይበልጥ ተፈላጊ እንድትሆን አድርጓት ነበር። ማሊሻ ምንም እንኳን ከፍተኛ ስኬትን እየተቀዳጀች ያለች ታዳጊ ብትሆንም የስራ ሕይወቷንና የግል ኑሯን ግን በሚገባ ነጣጥላ የምትመለከት አስተዋይ ልጅ ስትሆን ለትምህርቷም እንዲሁ ትልቅ ትኩረት ትሰጣለች። ማሊሻ ከትንሽ ተነስታ ትልቅ ደረጃ የመድረስ ተምሳሌት ለመሆን የቻለች ከመሆኗን ባሻገር እንደሷ ላሉ መልካቸው ጠየም ለሚሉ ህንዳውያን ሴቶችም እንደ አርአያ ተደርጋ ለመቆጠርም በቅታለች። ምክንያቱ ደግሞ ህንድ ውስጥ ለሴት ልጅ እንደ አንድ ውበት መለኪያ ተደርጎ የሚቆጠረው ቀይ የቆዳ ቀለም ቢሆንም ማሊሻ ግን ይህንን ውድቅ አድርጋ ማሳየት ችላለች። ከዚህም በተጨማሪ ማሊሻ በማንኛውም ነገር ውስጥ ውበት እንደሚታያትና የውበት መስፈርት በአንድ መስፈርት ብቻ የሚወሰን አለመሆኑን ትናገራለች። ማሊሻ ከሚታየው ውጫዊ ውበት ይልቅ ውስጣዊ ውበትን አብልጣ እንደምትወድና ባላት የቆዳ ቀለምም እጅግ ደስተኛ መሆኗንም ትናገራለች።
487 ሺህ ተከታዮች ባሉት የኢንስታግራም ገጿ bio ላይም እንዲህ ስትል ጽፋለች። ሰዎች ቆሻሻ ውስጥ ትኖራለች ይላሉ፣ እኔ ግን እወደዋለሁ። Super model እንደምሆንም ተስፋ አደርጋለሁ ስትል የኢንስታግራም ገጿ ላይ የጻፈች ሲሆን፣ ከዛ በተጨማሪም ሌሎች እንደሷ ለመሆን የሚያልሙ ሴቶችን የሚያበረታቱ ቪዲዮዎችን በማጋራት ማሊሻ ፒፕል የተሰኘ የራሷ ድርጅት እንዲኖራትም ትመኛለች። ይህም በዝቅተኛ የኑሮ ደረጃ ላይ ላሉ ሴቶችና ሕፃናትን ለማገዝና ለማበረታታት የሚሰራ ድርጅት ሲሆን፣ ይህ የማሊሻ አይበገሬነትና አርቆ ሀሳቢነት እጅግ የሚያስገርም ነው። ማሊሻ ከልጅነቷ ጀምሮ ወደምታልመው የሱፐር ሞዴልነት ጉዞ እየተንደረደረች ያለች ታዳጊ ብትሆንም፣ ከቆሻሻ ስፍራ ተነስታ ወደ ሆሊውድ ኮከብነት መሸጋገሯ በራሱ አጃይብ የሚያሰኝና ህልም በማንኛውም ሁኔታ ውስጥ ቢታለምም ለዓላማ ጽናት ካለ መሳካቱ እንደማይቀር የሚያሳይ ነው። እናም ፈጣሪ ከፈቀደ እንዲህ ካለው ቦታ አንስቶ ወደ ፈለግነው ቦታ ይወስደናልና ከዓላማችን አንቦዝን እያልኩኝ የዛሬን በዚያ በቃው። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።